يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وحبيبنا وقدوتنا محمد صلوات ربي وتسليماته عليه. يقول الله أصدق القائلين في كتابه العظيم بعد أن نقول بسم الله الرحمن الرحيم: هو الذي يريكم آياته وينزل لكم من السماء رزقا وما يتذكر إلا من ينيب. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. ይህ ጋፊር ዘንቢ የተሰኘው ፕሮግራማችን ክፍል 7 ነው። በክፍል 6 ላይ ያቆምነው 12ኛውን እና 13ኛውን አያት አብራርተን ነው። ዛሬም ኢንሻአላህ ከ14ኛው፣ አሚን፣ ከ13ኛው አያ ኢንሻአላህ የምንጀምር ይሆናል። ሁወ ለዚ ዩሪኩም አያቲሂ ከሚለው እንግዲህ ሁወ ለዚ እርሱ ነው፣ ዩሪኩም ያሳያችኋል፣ ያለማቋረጥ ፍዒል ሙዳሪ ነው። ዩሪኩም ያለማቋረጥ ያሳያችኋል፣ አያቲሂ ድንቅ ድንቅ የሆኑ ታምራቶቹን ይላል። በዚህ ምድር ላይ ሰው ሆኖ፣ በዚህ ምድር ላይ ጅን ሆኖ፣ ያው እዚህ ምድር ላይ ስንል ጅን እዚህ ምድር ላይ ስንል specifically እኔና እናንተ የምንኖርበት ማለት ላይሆን ይችላል። ግን ተፈጥሮ ጅንም ሆኖ ሰው ሆኖ ተፈጥሮ የአላህን አያት ያላየ የለም። ሳያይ ወደሚቀጥለው ዓለም የሚሄድም የለም። ሁወ ለዚ ዩሪኩም አያቲሂ፣ አላህ ድንቅ ድንቅ ታምራቶቹን ያሳያቸዋል። ወዩነዚሉ ለኩም ሊመስለሓቲኩም፣ ለእናንተ ደግሞ፣ ሊአጅሊኩም፣ ለእናንተ ደግሞ ያወርድላችኋል። ሚነሰማ ከሰማይ፣ ሪዝቃ ርዝቅን ለእናንተ ያወርድላችኋል። ዝናብን ስትመለከቱ ሁወ ለዚ ዩሪኩም አያቲሂ ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ የሚለውን ልታስታውሱ ይገባል። አያችሁ፣ የአላህ አያቶችና ፍጥረታት እርስ በርስ ይደጋገፋሉ። There is a deep relationship between the revelation and the creation. በፍጥረትና በመለኮታዊ መገለጥ ትስስር አለ። ውጪ የምናየውን የፍጥረትን የአላህን አያቶች remind እንድንሆን፣ እንድናስተውል፣ እንድናስብ ያደርገናል እና ፍጥረትና የአላህ አያቶች ይመጋገባሉ ለማለት ነው። እሺ፣ ወዩነዚሉ ለኩም ሚነ ሰማይ ሪዝቃ ወማ የተዘከሩ ኢላ መን ዩኒብ፣ ሙኒብ ያልሆነ ካልሆነ በስተቀር። Okay፣ ኢላ መን ዩኒብ ወደ አላህ ዩኒብ ማለት አናበ ዩኒቡ ፊ ሉጋ አልዓረቢያ ያለማቋረጥ በፍቅር በተውበት ወደ አላህ መመለስ ማለት ነው። ወደ አላህ በፍቅር በተውበት መመለስ የምን ስራ ነው ብዬ በጠይቃችሁ የልብ ስራ ነው። የልብ ስራ ነው። የኢማን ስራ ነው። ወማ የተዘከሩ ተዘኩር ደግሞ የምን ስራ ነው ብዬ በጠይቃችሁ የአእምሮ ነው። ተዘኩር የአእምሮ ስራ ነው። ሙኒብ መሆን የልብ ስራ ነው። የልብ ስራና የአእምሮ ስራን አንድ ላይ ነው ያቆራኛቸው። ይሄ በጣም it's a very deep philosophical ayah from the Quranic perspective። በቁርአን እይታ በጣም ጥልቅ የሆነ ፍልስፍናዊ ሐሳብ ነው። የአላህን ድንቅ ድንቅ ታምራቶች መረዳት የሚችል፣ ማስተዋል የሚችል ሙኒብ የሆነ ሰው ነው ይለናል። ወማ የተዘከር፣ ተዘኩር በአእምሮ ነገር remind መደረግ ነው፣ ማስተዋል ነው፣ ማስተንተን ነው። ይሄ አእምሮ የሚያስተነትነው ልብ ወደ አላህ የሚመለስ ሲሆን ነው። ይህንን ሐሳብ ትንሽ አብራራላችኋለሁ። The heart and the mind, they are always working together. አእምሮና ልብ ሁል ጊዜ አብረው ነው የሚሰሩት፣ በጋራ ነው ስራ የሚሰሩት። እንደ ቁርአን perspective ልቡ ንጹህ የሆነ ሰው፣ በኢማን የተሞላ፣ በኢማን ብርሃን የተሞላ ሰው ዓለምን የሚያይበት ብርሃናዊ የሆነ መነጽር አለው። ዓለምን የሚረዳበት እይታ ከሌሎች ፍጹም የተለየ ነው። ሰው intellectual ብቻ ሆኖ፣ አእምሮውን ብቻ ተጠቅሞ፣ reasonable የሆኑ ምክንያታዊ ብቻ ሆኖ ነገርን የሚመረምር ከሆነ አደጋ አለው።
የሰው ልጅ ብዙ combination አለው። ከብዙ ነገር የተሰራ ነው። የአእምሮ ስራ አለ፣ የልብ ስራ አለ፣ የነፍስ ስራ አለ። Combine ሆኖ all together ነው የሚሰሩት። Combine ሆኖ all together ነው የሚሰሩት። ይህም በቀላሉ ለማስረዳት ለምሳሌ እናንተ ተኝታችሁ በህልማችሁ የሆነ ነገር ታያላችሁ። ያ በህልም የምታዩት imagination ነው። Imagine የሆነውን visualize የምታደርጉትን save የሚያደርገው አእምሮ ነው። ከዛ ደንግጣችሁ ስትነሱ ከእንቅልፋችሁ የደነገጠው እግራችሁ አይደለም፣ ጣታችሁ አይደለም የሚደነግጠው፣ ልባችሁ ነው የሚደነግጠው። አያችሁ፣ ልባችሁ ደንግጧል፣ ልባችሁ ተሰምቶታል። አእምሯችሁ ደግሞ በህልማችሁ ያያችሁትን visualize አድርጎ imagination ኑን image ኡን ቀርጾ አስቀምጦላችኋል። Even እንኳን ከእንቅልፋችሁ ነቅታችሁ ደንግጣችሁ ህልሙ ማስታወስ ትችላላችሁ። ለምን? ህልሙ picturized ሆኖ የሚቀመጠው አእምሮ ላይ ነው። ፎቶ ቪዲዮ ያለው አእምሮ ላይ ነው። የደነገጠው ግን ልብ ነው። They are working together፣ በጋራ ነው የሚሰሩት። ምን ለማለት ፈልጌ ነው? የአላህ አያ ምንድን ነው ሐሳቡ? ዋናው ሐሳብ እውነተኛ ንጹህ ልቦና ያላቸው፣ በተውበት የታጠበ ልቦና ያላቸው ባሮች ነገርን ተዘኩር የሚያደርጉበት፣ ነገርን የሚረዱበት መንገድ ይለያል እያለን ነው። ይለያል። መነጽራቸው ይለያል፣ እይታቸው ይለያል። በዓለም ላይ ስንኖር አእምሯችንን መጠቀም አስፈላጊ ነው። We have to internalize, we have to understand, we have to deeply think about matters። ስለ ነገሮች በደንብ በአእምሯችን ማሰብ ያስፈልጋል። በቀኝም በግራም ልብ ብሎ ማስተዋል፣ በአእምሮ ማስተንተንም ያስፈልጋል። ያ ማለት ግን we gonna be intellectuals, rational mind፣ አእምሯቸውን የሚጠቀሙ brilliant, smart ብቻ እንሆናለን ማለት አይደለም። No way፣ እንደዛ አይደለም። ልብ ደግሞ ነገርን ማስተዋል አለበት። Final decision የሚሰጠው ልብ ነው። ልቦናችንን ማስተዋል ያስፈልገናል። ከልባችን ጋር አእምሯችን cooperate አድርጎ እንዲሰራ ማድረግ መቻል አለብን። አንዳንድ ጊዜ በአእምሯችን የሆነ ነገር የገባን መስሎን ግን ልቦናችን ደግሞ የሚጠላው ነገር አለ። በአእምሮና በልብ መካከል clash የሚፈጠርበት ጊዜ አለ። የዛ ጊዜ ቆም ብሎ ማሰብ ያስፈልጋል። ቆም ብሎ ማጤን ያስፈልጋል። ልበ ብርሃን መሆን ያስፈልጋል። ስለዚህ ልበ ብርሃን መሆን የሚቻለው ደግሞ በተውበት ነው። غافر الذنب وقابل التوب ወደ ሆነው ጌታ በመሮጥ ነው። በኢማን ነው። በተዝኪያ ነው። ነፍስን በማጽዳት ነው። ከኃጢአት وقهم السيئات እንደተባለው ከኃጢአት በመራቅ ነው። ራስን በመቀደስ ነው። Purification ያስፈልጋል። ልቦናን ማጥራት ያስፈልጋል። قد أفلح من تزكى وذكر اسم ربه فصلى እንዳለ፣ ራሱን ያጠራ፣ ከቆሻሻ ነገር ከወንጀል ያጠራ ስኬታማ ሆኗል። Mechanism ኡ ምንድን ነው? وذكر اسم ربه فصلى፣ የጌታውን ስም ያወሳ፣ ሱብሓነላህ ወልሐምዱሊላህ እያለ የጌታውን ስም የሚያወሳ፣ وذكر اسم ربه فصلى፣ ሰላትን የሚሰግድ ነው። ሰላትን በቋሚነት መስገድ፣ የጌታን ስም ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ولا حول ولا قوة إلا بالله، لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير የሚሉ ዚክሮች ልብን purify ያደርጋሉ፣ ልብን ያጸዳሉ፣ ልብን ብርሃናዊ ያደርጋሉ። የዚህ ጊዜ አእምሯችን፣ አስተሳሰባችን ንጹህ ይሆናል፣ ንጹህ ይሆናል። ሱረቱል ሙናፊቁን ላይ አይታችሁ ከሆነ ሱረቱል ሙናፊቁን ላይ የአእምሮንና የልብን አሰራር ሲነግረን አላህ ካፊሮቹ የካዱበት ወይም ሙናፊቆቹ ንፍቅናን በውስጣቸው የያዙበት ምክንያቱ ልቦናቸው ንጹህ ባለመሆኑ፣ አእምሯቸው ትክክለኛ አስተሳሰብ የላቸውም ይላል። ذلك بأنهم آمنوا ثم كفروا፣ የዚህ ምክንያቱ አምነው ስለካዱ ነው። አምነው ከዛ በኋላ ግን ካዱ። فطبع على قلوبهم፣ በልቦናቸው ላይ ታትሟል ይላል። በምናቸው ላይ? በልቦና። فطبع على قلوبهم፣ በልቦናቸው ታትሟል። ስለዚህ فهم لا يؤمنون ነው የምጠብቀው። በልቦናቸው ስለታተመ አያምኑም። No፣ فهم لا يؤمنون አይደለም የሚለው፣ فهم لا يفقهون ነው የሚለው። They don't have deep understanding ይላል። They don't have deep understanding። ልቦናቸው ስለተዘጋ አእምሯቸው በትክክል አያስብም። فاعتبروا يا أولي الألباب ይላል ቁርአን። ኢዕቲባር ሊኖራችሁ ይገባል። Deep thinkers፣ ነገርን አርቆ አስቦ consequence ኡ ምን ሊሆን ይችላል ብሎ ማሰብ አለባቸው ይላል ቁርአን። ይህንን ደግሞ አርቆ የማሰብ በፖለቲካዊ እይታችን፣ በማህበራዊ ህይወታችን፣ በኢኮኖሚያዊ እይታችን፣ በትዳራችን፣ በቤተሰባዊ ህይወታችን ነገርን አርቀን የምናስተውል እይታ የሚኖረን ልብ በተውበት የጸዳ ሲሆን ነው። ስለዚህ وما يتذكر إلا من ينيب ይላል። ወደ አያቱ ስንመለስ ወደ 13ኛው አያ ሙኒብ ያልሆነ ሰው ካልሆነ በስተቀር ልብ ብሎ አያስተውልም። ሙኒብማ ካልሆነ ልቦናችን እኮ በአላህ በተውበት ካልጸዳ እኮ አእምሯችን ብቻ የምንጠቀም ከሆነ ስንት የሙሩነ ዐለይሃ ይላል ሱረቱል ዩሱፍ ላይ እኮ በስንትና ስንት የአላህ ታምራቶች ሰዎች ይሄዳሉ ያያሉ፣ ግን ልቦናቸው ላይ ጠብ የሚል ነገር የለም። Just nature is amazing፣ ፍጥረት የሚደንቅ ነገር ነው ብለው ያልፈዋል። ሱብሃነላህ አልኻሊቅ። ለማንኛውም 14ተኛው አያ ፈድዑ ላህ ወማ የተዘከሩ ኢላ መን ዩኒብ። አሁን ልብ በሉ 13ኛው አያ ተዘኩር የሚኖረው ሙኒብ የሆነ ሰው ነው። By the way አንድ እዚህ ቦታ ላይ ማንሳት የምፈልገው ነገር አለ ረስቼው። ወሁወ ለዚ ዩሪኩም አያቲሂ ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ፣ ከሰማይ ሪዝቅን የሚያወርድላችሁ እሱ ነው ይላል አላህ። ያለንበት time እንደ ሀገር ያለንበት time economically በጣም ብዙ ሰዎች tough የሆነ ጊዜ እያሳለፉ ነው። ብዙ ሰዎች በጣም ተቸግረዋል። ብዙ ሰዎች የዕለት ጉርሳቸውን የሚያገኙበት ሁኔታ ጠባብ እየሆነ ነው። ኑሮ በጣም እየተወደደ ነው። በዛ ላይ ራስ ወዳድ የሆኑ ስግብግብነትን እንጂ ሌላን የማያውቁ ነጋዴዎች ደግሞ የበለጠ ነገሩን እያወሳሰቡት ይገኛል። በዚህ ሁኔታ ውስጥ በጣም ብዙ ቤተሰቦች ያሏቸው አባወራ ብዙ ሰዎችን የሚያስተናግድበት የሚያስተዳድርበት ቤት ውስጥ ሁሉን ነገር ማሟላት ላይችል ይችላል። ሰዎች የቤት ኪራይ አለባቸው፣ አስቤዛ አለባቸው፣ ብዙ በወራዊ የሚያወጡት ወጪ አለ። እጃቸው ላይ ያለው ገንዘብ በጣም አነስተኛ ነው። እኔ ፖለቲከኛ አይደለሁም። ፖለቲካዊ የሆነ ምላሽ ልሰጥ አልችልም። የኢኮኖሚስትም አይደለሁም። ኢኮኖሚያዊ የሆኑ ትንታኔዎችን መስጠት አልችልም። ነገር ግን ከአላህ ቃል የተረዳሁትን ነገር የምናገረው በመጀመሪያ ድህነትን ከሀገራችን ላይ አላህ ያንሳልን። ድህነትን ታሪካችን አላህ ያደርገው። ድህነትን በእኛና በድህነት መካከል የፀሐይ መውጫና የፀሐይ መጥለቂያ በስተምስራቅና በስተምዕራብ ያለውን አይነት ልዩነት አላህ ያደርግልን። በሌላ አባባል ምን ማለት ነው? ምስራቅ ከምዕራብ እንደሚርቀው ድህነትን አላህ ከኛ ያርቅልን። ድህነት ቆሻሻ ነገር ነው። ድህነት በጣም አስከፊ ነገር ነው። መቸገር፣ ማጣት፣ መራብ፣ መጠማት፣ በተለይ ደግሞ ልጆችን ይዞ መቸገር፣ በተለይ ደግሞ ጤና ታውኮ መቸገር በጣም የሚያም ነገር ነው። We feel you፣ ይገባናል፣ እረዳለሁኝ፣ በጣም በጣም እረዳለሁ። ለሁሉም ችግር መፍትሄ ላንሰጥ እንችላለን። መፍትሄው ያለው አላህ ዘንድ ነው። የሚያሳዝነው ግን በዚህ ድህነት ላይ ብዙ ሰው ተቸግሮ ሲያበቃ የሚዘርፉ ደግሞ የሚሰርቁ ሰዎች አሉ። የሰው ቤት ሰብረው ደግሞ አንድ ያላቸውን ቴሌቪዥን ይዘው የሚሄዱ አሉ። የሚያሳዝን አላህ ምን ይለናል? ወዩነዚሉ ለኩም ሚነ ሰማይ ሪዝቃ፣ ለእናንተ ከሰማይ ርዝቅን ያወርዳል ይላል አላህ። ርዝቅን የሚሰጠው አላህ ነው። የሁላችንም ርዝቅ መክቱብ ነው፣ አላህ ጽፎታል። አላህ ለኛ ያለውን ርዝቅ የሚወስድብን ማንም የለም። እኔ በጣም ከሚያስደንቁኝ ዚክሮች መካከል አንዱ ሰላት ሰግደን ስንጨርስ የምናደርገው ዚክር አለ። አንድ ዚክር አለ። اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። የሚገርም የሆነ እኮ ዚክር ነው። ጌታ ወይ አላህ ወይ لا مانع لما أعطيت፣ አንተ ለሰጠው ሰው ማንም የሚከለክለው የለም። ولا معطي لما منعت፣ አንተ የከለከልከውን ደግሞ ማንም የሚሰጠው የለም። ከአንተ በስተቀር የሚጠቅም የለም። እኛ ከአላህ በስተቀር የሚጠቅመን የለም። አላህ የጻፈልንን ማንም ሰው አይወስድብንም። በቻልነው መጠን በህይወታችን ውስጥ ጤነኛ አካል እስካለን ድረስ ስራ የምንችለውን ያህል እንሰራለን፣ የምንችለውን ያህል ሰበብ እናደርሳለን። ከዛ ውጭ ግን ልጆቻችንን የሚመግብ፣ ቤተሰቦቻችንን የሚመግብ፣ እኛን የሚመግብ የፈጠረን አንድ አላህ ነው። አላህ እኔ አረዛቅ ነኝ ብሏል። ሁወ ረዛቅ ዙል ቁወቲል መቲን ነው። ፍጥረታትን የሚመግብ፣ በጨለማ ውስጥ ከድንጋይ ስር ከጥቁር ድንጋይ ስር የምትንቀሳቀሰዋን ጉንዳን የሚመግበው አላህ ነው። በሰማይ የሚበሩ አዋፍትን የሚመግብ አላህ ነው። በባህር ጥልቅ ውቅያኖስ ውስጥ ያሉ አሳዎችን የሚመግብ አላህ ነው። ፈጥሮ ሳይመግበን እንዲሁ አይተወንም። ሁወ ለዚ ወዩነዚሉ ለኩም ሚነ ሰማኢ ሪዝቃ ብሏል። ሪዝቅን ለእናንተ ያወርድላችኋል። ሪዝቃችን ተጽፏል። ሪዝቃችንን ለማግኘት ሐራም ውስጥ መግባት አይጠበቅብንም። አላህን መጠበቅ ነው የሚያስፈልገን። ሰበብ እያደረስን አላህን መጠበቅ ነው።
ምናልባት ድህነትን ፈተና አድርጎ ሰጥቶ ሊሆን ይችላል። ይህን ድህነትን የምናሸንፍበትን ጉልበቱን ኢማኑን አላህ ለሁላችን የሚስጠን። ድህነትን አላህ ከዝርያችን ላይ ሁሉ ጠርጎ አላህ ያንሳው። ድህነት ለኛ ብቻ እኮ አይደለም፣ ለዘራችን ሁሉ የማያዩት አላህ ያደርገው። እና በዚህ በጣም ከባድ በሆነው የኢኮኖሚ ችግር ውስጥ ላላችሁ ወንድሞች እህቶች፣ አላህ ካላሰባችሁበት ቦታ፣ ካልጠበቃችሁበት ቦታ ያማረ የሆነ ርዝቅን፣ የማታስቡበት የሆነ ርዝቅን፣ የማትጨነቁበት የሆነ ርዝቅን አላህ ይስጣችሁ። እናት ልጆች ይዛ፣ አባት ልጆች ይዞ ምን አበላለሁኝ፣ ምን አጠጣለሁ፣ የቤት ክራይ ደረሰ፣ ማብራት ሊቆርጡብን ነው፣ ውሃ ይቆርጡብናል ብሎ ማሰብን የሚያክል የሚያስጨንቅ ነገር እንደሌለ እረዳለሁ። ለዛ ሁሉ መፍትሄ የሚሰጠው አላህ ነው። ፈፊሩ ኢለላህ፣ ወደ አላህ ተመለሱ። አላህ ሀገራችንን ድህነትን ታሪክ ያደርግላት። አሚን ያ ረበል ዓለሚን። ለማንኛውም ወደ አያቱ ስመለስ፣ هو الذي يريكم آياته وينزل لكم من السماء رزقا وما يتذكر إلا من ينيب فادعوا الله إذا كان الأمر كذلك فادعوا الله ማለት ነው። ምን ማለት ነው? 14ኛው አያ فادعوا الله አላህን ለምኑ ማለት ነው። ፋ ምንድን ነው የሚጠቅመው? فادعوا الله وادعوا الله አይልም፣ فادعوا الله ነው የሚለው። ለምንድን ነው የሚያገለግለው? ፋ ነገሩ እንደዛ ከሆነ፣ ማለትም አላህ ከሆነ አያቱን የሚያሳያችሁ፣ አላህ ከሆነ ከሰማይ ርዝቅን አውርዶ ለእናንተ የሚመግባችሁ አላህ ከሆነ፣ ርዝቅን የሚሰጣችሁ አላህ ከሆነ፣ የእውነት ይህን ካመናችሁ فادعوا الله አላህን ለምኑ ይላል። ሱብሃንአላህ አጂብ። فادعوا الله አላህን ለምኑ። መንግስት የኢኮኖሚ መረጋጋት እንዲመጣ ፖለቲካዊ ስራ ይሰራል፣ ልማታዊ ስራ ይሰራል። ኢኮኖሚስቶች አጥንተው የኢኮኖሚ መረጋጋት እንዲኖር ስራቸውን ይሰራሉ። ነጋዴዎች ተመጣጣኝ በሆነ መንገድ በተመጣጣኝ ዋጋ ሰዎች እቃ ገዝተው ሊጠቀሙበት የሚችሉበትን የሚያመቻቹ ሊኖሩ ይችላሉ። አላህ የመረጣቸው፣ አላህ የባረካቸው። ሁሉም የመንግስት አካላትም ሊሆን ይችላል፣ በግልም ሊሆን ይችላል፣ የነጋዴዎች ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ፣ በጎ አድራጊዎች ሊሆኑ ይችላሉ። ድህነትን ለማጥፋት ወይም ደግሞ የኢኮኖሚ መረጋጋት እንዲመጣ የተቻላቸውን ስራ ሊሰሩ ይችላሉ። እኛ አካላዊ የሚጨበጥ ነገር ብቻ አይደለም የምናደርገው። Prosperity እንዲኖር፣ ልማት እንዲኖር መንፈሳዊ የሆነ ድርጊትም ይፈለጋል። ኢብራሂም ዓለይሂ ሰላም መካ ቅድስቲቷን ከተማ የበለጸገች እንድትሆን ዱዓ አድርገዋል። وارزق أهلها من الثمرات፣ በውስጧ የሚኖሩ፣ በከተማ ውስጥ የሚኖሩትን ትውልዶች፣ በመካ ውስጥ የሚኖሩትን ልማታቸው ያደገ prosperity ያለው state አድርግልኝ፣ ህዝብ አድርግልኝ ብለው ዱዓ አድርገዋል። ስለዚህ የሀገርን ኢኮኖሚ ከምናስተካክልበት መንገድ መካከል አንዱ spiritual exercise ነው፣ መንፈሳዊ ልምምድ ነው። እኛ ራሳችንን ማሰብ አለብን። አላህ እኛን ድሃ ያደረገበት ምክንያት በድህነት እንድናድግ፣ ድህነትን እያየ ነው ሌት ተቀን እንዲህ እያየ ነው እንድናድግ ያደረገው አላህ በጥበብ ነው። ምክንያት አለው። ሁል ጊዜ ፖለቲከኞች ላይ ማሳበብ ወይም ደግሞ የፖለቲካ ችግር አድርጎ ብቻ ማሰብ ተገቢ አይደለም። ይሄ አንድ እይታ ነው። መፍታት የሚገቡን አካሄዶች ሊኖሩ ይችላሉ፣ አምናለሁኝ። ግን ደግሞ spiritual dimension አለው፣ መንፈሳዊ dimension አለው። እኛ ብናገኝ ግን ምን አይነት ሰዎች ነው የምንሆነው? ነገ ሀብታም ብንሆን ግን ምን አይነት acting ነው የሚኖረን? ምን አይነት ማንነት ነው የሚኖረን? ገንዘብ ሰውን አይቀይርም። በነገራችን ላይ ገንዘብ ሰውን አይቀይርም። የሚቀይረው ማን መሰላችሁ? ልክ ሰው ገንዘብ ሲያገኝ ውስጥ የተቀመጠ የተደበቀ ማንነት ነበር። ያንን ማንነት display ነው የሚያደርገው። ገንዘብ ውጭ አውጥቶ ነው የሚያስቀምጠው። ገንዘብ ውስጣችን የተቀመጠው ማንነታችን አውጥቶ ማሳየት አቅም አለው እንጂ እኛን የመቀየር አቅም የለውም። ውይ እከሌ እኮ ገንዘብ ሲያገኝ ተቀየረ፣ እሷማ ገንዘብ ስታገኝ እኮ ሌላ ሰው ነው የሆነችው። No, no, no፣ ገንዘብ ለካ ሰውን ይቀይራል እንደዚህ? No way፣ ሰው ገንዘብ አይቀይርም። Power, money will never change any person's personality። ገንዘብና ስልጣን የማንንም ሰው ማንነት አይቀይሩም። ውስጣችን ያለው ማንነታችንን አውጥቶ display የሚያደርገው። በሌላኛው መንፈሳዊ መነጽር እኛ ሀብታም ብንሆን፣ ገንዘብ ቢኖረን ምን አይነት ሰው ነው የምንኖረው? ለሰው ያለን ክብር ምን አይነት ነው የሚሆነው?
ሌሎችን የምናይበት መንገድ ምን አይነት ነው የሚሆነው የሚለውን ደግሞ አንዳንድ ጊዜ ሳስበው በጣም ከባድ ይመስለኛል። በጣም ከባድ ይመስለኛል። ድህነትን በጣም እጠየፈዋለሁ። ከሀገሬ ላይ አላህ እንዲያረቅልኝ እፈልጋለሁ። At the same time ደግሞ ሀብታሞች ብንሆን፣ እንደ ሀገር በጣም prosperity የሰፋ ሀገር ብትሆን ምንድን ነው ሰው ምን አይነት ማንነት ይኖረዋል የሚለው ደግሞ ያሳስበኛል በጣም። አላህ ምን አለ? ርዝቅን የሚሰጥ አላህ ነው። እኔ ነኝ ርዝቅን ከሰማይ የማወርደው። ስለዚህ ፈድዑ ላህ፣ ርዝቅን ከምታገኙበት መንገድ መካከል አንዱ ዱዓ ነው ይለናል። አላህን መለመን ነው። መንፈሳዊ ሰው መሆን ነው። Spiritual exercise ያስፈልጋል። ሀገር እንድታድግ እንድትለወጥ political strategy ተነድፎ፣ economical strategy ተነድፎ ስራ መሰራት መቻል አለበት። On the top of that በዛ ላይ ደግሞ መንፈሳዊ የሆነ ጸሎት፣ መንፈሳዊ የሆነ ተግባር ያስፈልጋል። ሀገር በመንፈሳዊነት ትቀየራለች። በእኛ መንፈሳዊነት የሀገር አየሩን መቀየር እንችላለን። ፈድዑ ላሃ ሙኽሊሲነ ለሁ ዲን፣ ዲንን ለሱ ጥርት አድርጋችሁ አላህን ሙኽሊስ ሆናችሁ sincere ሆናችሁ ከልባችሁ እሱን ለምኑት። ወለው ከሪሃል ካፊሩን፣ እውነት ደርሷቸው እውነትን ያስተባበሉ ካፊሮች ይሄ ተግባራችሁ እንኳን ቢጠሉት እናንተ በፍጹም ልባችሁ sincere ሆናችሁ አላህን ለምኑት። ለምንድን ነው አላህን የምትለምኑት? ረፊዑ ደረጃት ስለሆነ። ቀጥሎ ያለው 15ኛ አያ ረፊዑ ደረጃት። ረፊዑ ደረጃት ሁለት ትርጉም አለው። ረፊዑ ደረጃት አላህ ማን ነው ብለናል? አልዓሊይ አልሐኪም ብለናል አይደል? 12ኛው አያ ذلكم بأنه إذا دعي الله وحده كفرتم وإن يشرك به تؤمنون فالحكم لله العلي الكبير ብለናል። አልዓሊይ አልከቢር የሆነው ጌታ ረፊዑ ደረጃት፣ ደረጃው፣ ክብሩ፣ ማዕረጉ፣ ሞገሱ ከፍ ያለ ነው ማለት ነው። ረፊዑ ደረጃት እናንተ የምትለምኑት ማንን እንደሆነ ልታውቁ ይገባል። ፈድዑ ላህ ሙኽሊሲነ ለሁ ዲን፣ ማንን አተድሩን፣ ማንን እንደምትለምኑ ታውቃላችሁ? ረፊዑ ደረጃት ማዕረጉ፣ ክብሩ፣ ሞገሱ ከፍ ያለው ጌታ ነው። ዙል አርሺ የአርሽ ባለቤት የሆነውን ጌታ ነው የምትለምኑት። ሱብሃነላህ። ወይንም ረፊዑ ደረጃት ደረጃዎችን ከፍ ለባሮች ደረጃቸውን ከፍ የሚያደርግ ነው። ሱረቱ ሙጃደላ ምዕራፍ 58 ላይ ወለዚነ ኡቱል ዒልመ እውቀት የተሰጣቸው አማኝ የሆኑ ደረጃት ደረጃቸውን ከፍ ያደርገዋል ይላል። አላህ ባሮቹን ደረጃቸውን ከፍ ያደርጋል። ኡላኢከ ሙክረሙን እነሱ ሙክረሞች ናቸው እያለ ከፍ ያደርጋቸዋል። ስለዚህ ረፊዑ ደረጃት ደረጃችንን ከፍ የሚያደርግ በመንፈሳዊነት ልኬት ደረጃን ከፍ የሚያደርግ ጌታ ማለት ሊሆን ይችላል። ወይንም ረፊዑ ደረጃት የእርሱ ክብሩና ማዕረጉ ከፍ ያለ ጌታ ዙል አርሺ የአርሽ ባለቤት። አንተ የምትለምነው የምትጠይቀው ዙል አርሽ የአርሽ ባለቤት የሆነውን ጌታ ነው። ረፊዑ ደረጃት የሆነው ጌታችን ደረጃችንን በመንፈሳዊ ዓለም ከፍ ያደርገው። በዱንያውም ዓለም ክብር ከአላህ ዘንድ ነው። ክብር አላህ እሱ ይስጠን። አላህ ካከበረን አለቀ። ፍጥረት ሁሉ ያከብራል። በሚታየውም በማይታየውም ዓለም ያሉ ፍጥረቶች አንተን ያከብረሃል፣ አንቺን ያከብሩሻል፣ እናንተን ያከብራሉ። አላህ ያከበረው ፍጥረት ሁሉ አውቶማቲካሊ ነው የሚያከብረው። ክብር ያለው አላህ ዘንድ ነው። ለምን? ክብር የአላህ የባህሪ ገንዘቡ ነው። ሱረቱል ፋጢር ምዕራፍ 35 ላይ መን ዩሪዱ ልዒዘተ ፈሊላሂ ልዒዘቱ ጀሚዓ ቢማና መን ዩሪዱ ልዒዘተ ፈልየጥሉብ ዒንደላህ ለዒነሁ ፈሊላሂ ልዒዘቱ ጀሚዓ። ክብር የሚፈልግ ካለ አላህን ይለምነው። ክብር በሙሉ በአላህ እጅ ስር ነው ያለው። ረፊዑ ደረጃት እሱ ነው ክብርን ከፍ የሚያደርግ። አሁን በፌስቡክ፣ በትዊተር፣ በቲክቶክ፣ በኢንስታግራም whatever እነዚህ social media ዎች ሰው ቀን ሙሉ ያለው ለምንድን ነው ብለህ ብትመረምር አብዛኛው ሰው famous ለመሆን ነው። አብዛኛው ሰው ፍላጎቱ famous መሆን ነው፣ ዝነኛ መሆን ነው። ዝነኝነት ለመልካም ስራ የምትጠቀመው ከሆነ መልካም ነው። ዝነኝነትን ግብህ አድርገህ መፈለግ እኔ ጥቅም ያለው አይመስለኝም። ዝነኝነትን መፈለግ target አድርጎ ጥቅም አለው ብዬ አላምንም። ምናልባት ዝነኛ በመሆን በመልካም ስራ የምትታወቅ ከሆነ ለመልካም ስራ ይረዳህ ይሆናል እንጂ እኮ ዛሬ ሰዎች የሚሰባበሩት ቲክቶክ ላይ፣ ስብርብርብር ብለው የሚቀርቡት፣ እረፍት ያጡት፣ እንቅልፍ ያጡት famous ለመሆን፣ ደረጃቸውን ከፍ አድርጎ በሰዎች ላይ የበላይ ለመሆን ነው። እከሌ ትታወቃለች፣ እከሌ ይታወቃል እንዲባል። ኡፍ ኪሳራ! እንዴት ድካም ነው! አይደክማቸውም እንዴ እላለሁ። በጣም ነው እኮ የሚያደክመው እንደዚህ አይነት ነገር። ወላሂ አያደክምም? በጣም ያደክማል። አረ ወላሂ ያደክማል። እኔ እንዴት እንደሚችሉት አላውቅም። ረፊዑ ደረጃት፣ አንተ ከአላህ ጋር መሆን ነው የሚጠበቅ። ያ አኺ እህቴ፣ ከአላህ ጋር መሆን ብቻ ነው። አላህ ነው ክብራችንን ከፍ የሚያደርገው። አላህ ከወደደ ይኸው ሰዎች ሳይፈልጉ ከፈለጉ ሳይፈልጉ አላህ እንዲወድ ያደርጋል። ሳይፈልጉ፣ አይፈልጉም እኮ መውደድ፣ ግን ይገደዳል። ልባቸው ይገደዳል። ማክበር አይፈልጉም እኮ፣ ልባቸው ግን እንዲያከብር ይገደዳል። ዛሬ በምድራችን ላይ በሰማይ ቀበሌ በመላእክቶች ዘንዳ famous የሆኑ ስንት ሰዎች አሉ መሰለ? እዚህ ግን ማንም አያውቃቸውም። በምድር ላይ ማንም አያውቃቸው። በምድር የተናቁ ናቸው፣ የተገፉ ናቸው፣ ድሆች ናቸው፣ ምስኪን ናቸው። ጌታቸው ዘንድ ረፊዑ ደረጃት የሆነው ዘንዳ ከፍ ያለ ማዕረግ ያላቸው ነው። እኛ መለመን ያለብን ረፊዑ ደረጃት ዙል አርሽ የሆነው ጌታ ክብራችንን ከፍ እንዲያደርገው ነው። የዚህ ዓለም እኮ የሚሰጠን ክብር ጊዜያዊ ነው። ዛሬ አከበረ ነገ ያዋርዳል። ከፈለገ እውነት ነገ ያዋርዳል። የኛ ክብር የምንለካው ሰዎች ዘንዳ ባለው ከሆነ ተሳስተናል። አላህ ዘንዳ ነው መመዘን ያለብን። ክብር የአላህ ዘንዳ ምንድን ነው? እስቲ ዛሬ ይህን ፕሮግራም ሲያልቅ ቁጭ ብላችሁ እንድታስቡ የምፈልገው ነገር ክብር የአላህ ዘንዳ ምን ያህል ነው? ምንድን ነው አላህ ዘንዳ ያለኝ ክብር? አላህ ዘንዳ ክብር ሊያሰጠኝ የሚችል ያለኝ ማንነት ምንድን ነው? ካለኝ እንዴት አበለጽገዋለሁ? ከፍ እንዴት አደርገዋለሁ? ከሌለኝ እንዴት አገኛለሁ? የሚለውን እስቲ እንድታስቡ ትፈልጋለሁ። ለእናንተ ተዋለሁ ይሄንን ረፊዑ ደረጃት። ይሄ ግን ቲክቶክ ላይ ኢንስታግራም ላይ ምናምን ክብር ለማግኘት famous ለመሆን የምትሰባበሩ የምትጋጋጡ እህቶች፣ ወንድሞች፣ አላህ ከመጋጋጥ ከመሰባበር ምናምን ከመሆን ከመድከም አላህ ይጠብቃችሁ። እናንተም ራሳችሁን ቆም ብላችሁ ብታስቡ መልካም ነው። رفيع الدرجات ذو العرش يلقي الروح من أمره على من يشاء من عباده لينذر يوم التلاق። يوم التلاق ማለት ምን ማለት ነው? يلقي الروح من أمره على من يشاء፣ ሩሑን ይጥላል ሲል ሩሕ ምንድን ነው? በባሪያው ላይ የውመ ተላቅን ሊያስጠነቅቅ ምን ማለት ነው? በሚቀጥለው ክፍል 8 ላይ የውመ ተላቅ ምን እንደሆነ፣ ሩሕ ምን እንደሆነ፣ ዙል አርሺ ምን ማለት እንደሆነ በሰፊው የምንቃኘው ይሆናል። በሚቀጥለው ክፍል 8 ላይ ኢንሻአላህ። አላህ በመልካም ጤንነት ያገናኘን፣ የበለጠ እናብራራዋለን። ለዛሬ እዚህ ላይ እናቆማለን። የክብር ሁሉ ባለቤት የሆነው ጌታ ክብራችንን ከፍ ያደርገው። ረፊዑ ደረጃት የሆነው ጌታ በዚህ ረመዳን በምንሰራው መልካም ስራ አላህ የሁላችንንም ደረጃ ከፍ ያደርግልን። ዙል አርሺ የሆነው ጌታ መልካም ሁሉ እንዲወፍቀን እመኛለሁ። በድጋሚ ረመዳን ሙባረክ ማለት እፈልጋለሁ። መልካም ስራችሁን አላህ ይቀበላችሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. والسلام عليكم ورحمة الله وبركاته.
يا غافر من جالك وكله ذنوب.